አሰላሙ አሌይኩም ወራህመቱላሂ ወበረከቱ። የቻናሌ ቤተሰቦች ተከታታዮቼ ሁላችሁንም በያላችሁበት ሰላም ብያለሁ። ጠንክሪ በርቺ ለምትሉኝ፣ አስተያየት ለምትሰጡኝ፣ comment ለምታደርጉልኝ፣ ድጋፍ ለምትሰጡኝ ሁልጊዜም እንደተለመደው ከልብ አመሰግናለሁ። አዲስ ደግሞ ወደ ቤቴ እየመጣችሁ ከሆነ በ notification ቤተሰብ እንሆን፣ እንዛመድ፣ የምትለቁት የምንለቀው እንዲደርሰን ማለት ነው። Upload ስታደርጉ ቶሎ እንዲደርሰን በ notification ቤተሰብ እንሆን። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ሌላው ቪዲዮ በኩሽና ስራ አይደለም የመጣሁት። እንግዲህ ፊት ለፊታችን የሚመጣው አላህ ስብሐነ ተዓላ ጾመው ከተጠቀሙት፣ አላህ ስብሐነ ተዓላ ደግሞ ኸይር ሰርተው በኢባዳቸው ጠንካራ ሆነው ካለፉት ባሮች ያርገን። ካሳለፉት ባሮች መጪው ረመዳን ነው ፊት ለፊታችን ያለውና ለዛ ቀድሜ ወደ ቪዲዮ በሁለት ነገር ነው የመጣሁት። በእኔ ምናልባት ሰው ነኝና ሰው ስንባል ያው ሁል ጊዜ እንሳሳታለን ባንልም፣ ሁል ጊዜም ጥሩ ነን ባንልም ስህተት ይኖራል። እንግዲህ የሚዲያ ተጠቃሚ ስንሆን ብዙ እንደሚጠላ ሁሉ ብዙ ይወዳል፣ ብዙ እንደሚወድ ሁሉ ብዙ ይጠላል። በስህተት ያስቀየምኳችሁ ነገር ካለ መቼም አውቄ አላረገውም። ለማንም ሰው ይህንን ሰው ጎዳዋለሁ ብዬ በእንትን በእልህ ላረግ አልችልም። ስህተትን ግን በስህተት አውቄ ላረግ አልችልም። በስህተት ምናልባት ያስቀየምኳችሁ ልጆች ካላችሁ አውፍ እንባባል፣ ይቅር እንባባል፣ ሀገራችንን ሰላም እንዳረግልን ማለት ነው። ይቅርታ ከምንም በላይ ጥሩ ነው። ይቅር ማድረግም በጣም የተወደደ ነው ማለት ነው። በሁላችንም በእስልምናም ሃይማኖት በክርስትናም ይቅር ስንባባል አሪፍ ነው። ለሀገራችንም ለራሳችንም ለሕሊናችን መቼ እንደምንሞት መቼ እንትን እንደምንል ስለማናቅ ማለት ነው። በዛው አጋጣሚ ይቅር እንባባል፣ አውፍ እንባባል ያስቀየምኳችሁ ልጆች ካላችሁ ለማለት ነው። አውፍ በሉኝ፣ ይቅር በሉኝ ማለት ነው። ጾማችንን በሰላም ጾመን በኢባዳ አሳልፈን መልካም ነገሮችን ሰርተው ካለፉት፣ ኢባዳቸውን ጠንካራ ሆነው ካለፉት ባሮች አላህ ያርገን፣ ለሁላችንም ይወፍቀን። አላህ ደግሞ ጾማችንን ጾመን መልካም ነገርን ሰርተን የምናሳልፍ ያርገን ማለት ነው። ይህን ለማለት ነው የምፈልገው። ያው ያስቀየምኳቸው ልጆች አላችሁ። ምክንያቱም የሆነ ሰው ስታዩት የምትጠይቁት ያሳለፈውን ነገር ነው። ጥያቄ ትጠይቁኛላችሁ። ለዛ ግን ጊዜ አጥቼ ሳልመልስላችሁ በእኔ የተቀየማችሁ ልጆች አላችሁ። በግል ማቀው እንግዲህ ያው እየሰማችሁ ከሆነ ቪዲዮዬን አውፍ በሉኝ ማለት ነው። ለሁላችሁም በአጠቃላይ በተለይ ይሄ ሰዓት ሞልቶ monetization ሆኖ እኔ እንትን ምንድን ነው እናንተ ጋር ያለ መምጣት ብዙ ቅር ያላችሁ ልጆች አላችሁ። በዚሁ አጋጣሚ ያው ሁላችሁም አውፍ በሉኝ፣ ይቅር በሉኝ ማለት ነው። እኔ በውስጤ ማንን እምጎዳለሁ ብዬ አስቤ ማላቅ አላረገውም ማለት ነው። እና ለስህተቴ አውፍ በሉኝ ማለት ነው። እከሌ እከሌ አልልም፣ ለሁላችሁም ማለት ነው። ሌላው ሁለተኛው ቪዲዮ፣ ሁለተኛው የመጣሁበት ሁለት ቪዲዮ እንዳይሆን ያው በዛው አጋጣሚ ብዬ ነው። ደሴ፣ ሀይቅ፣ ኮምቦልቻ፣ ኩታበር፣ አላንሻ፣ ቦሩ ሜዳ፣ ቦሩ ስላሴ የሆናችሁ ልጆች ለሮመዳን አሁን አንዳንድ ጊዜ ቤተሰብ ጋር እንደዚህ አድርጉ ምናምን ብለን ስንልክ ያንን አያረጉም። ለሽሮ ከጎደለ ለሽሮ ለበርበሬ ምናምን ምናምን ብሎ ይሞሉታል እንጂ ያንን አድርጉ የምንላቸውን ነገሮች አብዛኛው ቤተሰቦቻችን አያረጉም። ለጎደለው በተለይ የገጠር ልጆች የሆነ ይህ ምንድን ነው ገቢ ሲታዘዙ የሆነ በቀንም ስብሰባም ሆኖ ወጭጭ ምናምን አድርጉ ሲባሉ ለዛ ለዛ ወጭ ነው የሚያደርጉት እንጂ የሆነ ነገር አድርጉ ብለን ከዚህ እንደምንልክላቸው ቶሎ ያንን ነገር አያደርጉም። እና ማስፈጠር የምትፈልጉ ልጆች የሚደርሰው ያለው የሚከፋፈለው ደሴ ነው። በውስጥ በ comment ሳይሆን በውስጥ አናግሩኝ። ትክክለኛ አድራሻ አስቀምጡ። በዛ መሰረት የምትፈልጉትን ቤተሰብ ሊሆን ይችላል፣ ጎረቤት፣ አክስት፣ አጎት፣ እህት፣ ወንድም፣ እናትና አባት ያው common ነው፣ የታወቀ ነው። ግድ ፍጡር ያስፈልጋቸዋል ከልጆች እና የምታስፈጥሩ ልጆች ካላችሁ እሱን የምናከፋፍለው አለ።
መውሰድ የምትፈልጉ ያው የሚደርሰው ደሴ ነው። ከደሴ ለኩታበር ቅርብ ነው፣ ለአላንሻ ቅርብ ነው። ለቦሩ ቦሩ ሁለት ቦሩ ነው ያለው። ቦሩ፣ ቦሩ ሜዳ፣ አላንሻ በደሴ ዙሪያ ቅርብ ለሆኑ አካባቢዎች ኮምቦልቻ፣ ሀይቅ በእነዚህ አካባቢ የሆናችሁ ልጆች ቪዲዮን እያዳመጣችሁ ላላችሁ ላላካችሁ ልጆች ማለት ነው በውስጥ አናግሩኝ። ቴሌግራም ላይ ቴሌግራም ስሜን አስቀምጥላችኋለሁ። Inbox ላይ በዋትስአፕ በኢሞ ማናገር ትችላላችሁ። የምትልኩ ልጆች ካላችሁ ተምር አለ፣ ፍርኖ ዱቄት አለ፣ ዘይት አለ፣ ስኳር አለ፣ ቡና አለ፣ ሩዝ በስመቲ አለ፣ መኮረኒ አለ፣ ጤፍ አለ፣ ማሽላ አለ። ዝርዝሩንም ከፈለጋችሁ እነግራችኋለሁ። የምትፈልጉትን መጥለብ ትችላላችሁ። ትክክለኛ ቁጥር ታስቀምጣላችሁ። በዛ መሰረት ተደውሎ ቤተሰቦቻችሁ እንደወስዱ ፈቃደኛ ከሆናችሁ ማስተላለፍ ከፈለጋችሁ አናግሩኝ ማለት ነው። አንድ ካርቶን ተምር 90 ሪያል፣ 50 ኪሎ ፊርኖ ዱቄት 180 ሪያል፣ 25 ኪሎ ፍርኖ ዱቄት 90 ሪያል፣ 5 ሊትር ዘይት 70 ሪያል፣ 10 ኪሎ ስኳር 80 ሪያል፣ 5 ኪሎ ቡና 100 ሪያል፣ 5 ኪሎ ሩዝ በስመቲ 80 ሪያል፣ 25 ኪሎ መኮረኒ 100 ሪያል፣ 25 ኪሎ ሩዝ 100 ሪያል፣ 1 ኩንታል ጤፍ 380 ሪያል፣ 1 ኩንታል ማሽላ 230 ሪያል ነው። በዚህ መሰረት ማስተላለፍ የምትፈልጉ ልጆች ካላችሁ በውስጥ መስመር ቴሌግራም ስሜ በአማርኛ ሶፊያ በእንግሊዝኛም ሶፊያ የሚል አለኝ። በዋትስአፕ የምታውቁ ልጆች በዋትስአፕ አናግሩኝ። በኢሞ በፌስቡክ እሙ ሙአዝ ሙአዝ የሚል ፌስቡክ አለ። በዛ ማናገር ትችላላችሁ። በሜሴንጀር በነገራችን ላይ ዘንድሮ ብቻ አይደለም ይሄንን ማከፋፈል፣ አምናም የዛሬ ዓመትም ከዛሬ ዓመትም በፊት የሰፈሬ ልጆችም ልከዋል። ሪያድም ጅዳም መካም ጧይፍም ያላችሁ ልጆች መላክ የምትፈልጉ ልጆች አናግሩን፣ ይላክላችኋል ማለት ነው። ማስፈጠር የምትፈልጉ ልጆች በዚህ መልኩ የዋጋውን ዝርዝር ከፈለጋችሁ ደግሞ እንትን ላይ inbox ላይ ያስቀምጥላችኋለሁ። በዚህ መሰረት መላክ የምትፈልጉ ልጆች አናግሩን፣ እንልክላችኋለን ማለት ነው። ሌላ የምትፈልጉት ነገር ካለ ከዛው ከሀገር ደግሞ ይህን ገዝታችሁ ያስፈጥሩልን ብላችሁ የምትሉ ካለ አቅማችን በቻለ እናስተላልፍላችኋለን አብረን ከተምሩና ከዚህ ከምትጠልቡት ነገር ጋር ማለት ነው። ይሄን ለማለት ነው የመጣሁትኝ። እንግዲህ ሌላ የምላችሁ መዳም ቤት ወይም ስደት ላይ ለምትሰሩ ለእህቶቼ ራሳችሁን ጠብቃችሁ ስሩ። አዲስ አዋጅ ወጥቷል፣ አዲስ እንደዚህ ብሏል፣ አዲስ እንደዚህ ብሏል የሚባለውን ነገር አትስሙ። ምክንያቱም ሁሌ ነው የዛ ሀገር አዋጅ ወይም የዛ ሀገር እንትን ህግ የሚወጣው ሁል ጊዜ ስለሆነ ትናንትና አስሬ አዲስ ህግ ወጥቷል። በተለይ ደግሞ ያለ ኢቃማ ወጥቶ የሚሰሩ ሰዎች ላይ ማለት ነው። እንደፈለጉ ጅዳ፣ ጧይፍ፣ መካ በየተለያየ ቦታ መንቀሳቀስ አይቻልም። ምክንያቱም አንድ ኢቃማ የሌለውን ሰራተኛ አንድ አረብ ይዞ ከተገኘ 15 ዓመት እስራት። ይሄ already የዛሬ 4 ዓመትም ተብሏል። ከዛም በፊት ሁሌ ይባላል። ግን ራሳችሁን ጠብቁ። ከዛ በተረፈ አላህ ስብሐነ ወተዓላ ይጠብቃችሁ። ስራውንም አላህ ይገዛችሁ። ያው ስራውን ስላችሁ እኔ ራሴ ስለማውቀው በጣም ብዙ ድካም አለው የረመዳን ስራ፣ ጽዳቱም፣ ሁሉም ነገር አላህ ይጠብቃችሁ። ለክርስቲያን ወገኖች ደግሞ አሁን ጾመኛ ናችሁ፣ ጾማችሁን ይቀበላችሁ። ሁላችሁንም አከብራችኋለሁ፣ ወዳችኋለሁ። ቪዲዮዬን ከተመቻችሁ share አድርጉ። በ comment ም የፈለጋችሁትን ነገር መጠየቅ ይቻላል። ለዛሬው የነበረው ቪዲዮ ይህን ይመስል ነበር። እንግዲህ ኢንሻአላህ አሁን ላይ ለቀረጻም ለምንም አልተመቸም። ሁሉም ነገር ስራ በጣም ስለተወጣጠርን እንመጣለን በሌላ ቪዲዮ። እዛው ድረስ መልካሙን ሁሉ እመኝላችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።